አብዛኛው ሰው ተመሳሳይ ህይወት እየኖረ ሳይቀየር ነው የሚሄደው። ከዛ አንድ ሰው ከተቀየረ wow እድለኛ ነው። ሁላችን እድለኛ ነን። አሁን 5,000 ያገኘ ከሆነ ማለት ነው ፈጣሪ በቃ 5,000 ነው የምታገኝ ብሎ የከለከለው ነው የሚመስለው። ፈጣሪ ጠይቁ ይሰጣችኋል ነው ያለው። በአፍ የምጠይቁ አይደለም፣ በልቦና። አእምሮ መደመርና ማባዛት ነው የሚያውቀው፣ መቀነስና ማካፈል አያውቅም። ችግር ማሰብ ከጀመርክ ችግር ይበዛል። ክፉ ሰው ማሰብ ከጀመርክ ክፉ ሰው ይበዛል። ፍቅር ሰው ማሰብ ከጀመርክ ፍቅር ሰው ይበዛል። Teddy bear ሲመጣ "Hello, teddy bear እባላለሁ፣ ልፈትንህ ነው" አይልም። ባልጠበቀው መንገድ ነው ባም የሚያደርግህ። ቤተሰቦች ደስ ነው የሚላቸው፣ እንኳን ወደ ልብህ ተመለስክ። አመም አመም አድርጎ ነበር። ቡና ይፈላልሃል። አሁን ግን አትመለስም፣ ምክንያት ብዙ ጊዜ ተመልሰሃል። ደፋር መሆን ማለት አለመፍራት አይደለም፣ እየፈራ ማሸነፍ ነው። ፀሐይ እንዴት እንደምትሰራ ላውቅ እችላለሁ። ስለ ፀሐይ አውቄ ስለ ራሴ ካላወቅኩ ምን ትርጉም አለው? አሁን የምነግራችሁ ያለው ትልቅ ብስራትም ትልቅ መርዶም ነው። ሰው ምን ይለናል? መቀየር አለብህ ይለናል አይደል? ቤተሰቦች ምን ነው የሚሉ? አንተ ልጅ አትቀይርም? ግን እንዴት እንደምትቀይር አያሳዩህም። አሁን ለውጥ ሂደት አለው። ስንት የለውጥ ደረጃዎች አሉ? አራት የለውጥ ደረጃዎች አሉ። ለምሳሌ እነ butterfly ከዚህ ተነስተው እንደዚህ እንዴት እንደሚደርሱ እናውቃለን። የለውጥ ሂደት አላቸው አይደለ? ከእንቁላል ነው የሚጀምረው። ከዛ larva ይሆናል፣ ከዛ pupa ይሆናል፣ ከዛ butterfly ይሆናል። ከዛ ደግሞ እንቁላል ትመጣለች ከ butterfly ቀጥሎ። The process goes on። አሁን የሰው ልጆች ስለ እንስሳ፣ ስለ ብዙ ነገር፣ ስለ ሞባይላችን እናውቃለን። ማናውቀው ስለ ማን ነው? ስለ ራሳችን። እኛ እንዴት እንደምንሰራ አናውቅም። አሁን ይሄ class አንዳንድ ሰው extra class ይመስለዋል። This is a basic class። እኔ እንዴት ነው የምሰራው? ፊዚክስ ልማር እችላለሁ፣ ኬሚስትሪ ልማር እችላለሁ። ፀሐይ እንዴት እንደምትሰራ ላውቅ እችላለሁ። ስለ ፀሐይ አውቄ ስለ ራሴ ካላወቅኩ ምን ትርጉም አለው? አብዛኛው ሰው እንዴት እንደሚሰራ አያውቅም። አሁን የሰው ልጆች ሶስት አካል ነው ያለን። መንፈሳዊ አካል አለን። ሁሌ በእኛ የሚያልፍ መንፈሳዊ ኃይል አለ። ገደብ አልባ መንፈሳዊ ኃይል። ኃይሉ ገደብ አልባ ስለሆነ የሚፈልገው ገደብ አልባ ነው። ከዛ ደግሞ ተአምር የሆነ ስጋዊ አካል አለን። ስጋዊ አካላችን የምናውቀው ይመስለናል። አናውቀውም። It's marvelous። 7 octillion atoms አለን። 100 ቢሊዮን neurons፣ 100 ትሪሊየን synapse። የእኛ ትዕዛዝ ሁሌ ይጠብቃል። እኛ ብቻ ሳንሆን እንስሶች ድንቅ ናቸው። የሰው ልጆች ግን ከሁሉም እንስሳ በተለየ ምን ተሰጥቶናል? አእምሮ ተሰጥቶናል። ማሰብ እንችላለን። ግን አእምሮ ደግሞ ምን መሆኑ አናውቀው። ስለዚህ ድሃ አእምሮ ካለ ሁሉ ነው የሚበላሸው። አእምሮ ሲበላሽ ሁሉ ነው ግራ የሚጋባ። ቦም፣ አእምሮ ሲበላሽ ሁሉ ግራ ይጋባል። አእምሮ ጭንቅጣም ከሆነ መንፈሳዊ ኃይል ሲያልፍ ማለት ነው ምን ነው የሚፈነዳበት ውስጥ? በቃ አእምሮ የያዘው ነው። ሀብታም አእምሮ ካለ በአንተ ሲያልፍ ሀብት ነው የሚፈሰው። በአንተ ሲያልፍ በረከት ነው የሚያልፍ። ጭንቀታም ከሆንክ መጨነቅ አይቀርም። ጭንቀታም ሰው መጨነቁ አይቀርም። እዚህ ቁጭ ብሎ ውሎ ውሎ wow ሲያልቅ ጨነቀኝ። አእምሮ ጭንቀት ነዋ። አእምሮ ጭንቀት ከሆነ ምንም ቢመጣ ምንም ወደ ጭንቀት የመቀየር ልዩ ክህሎት አለ። አእምሮ መፍትሄ ከሆነ ምንም ችግር ቢመጣ ምንም ወደ መፍትሄ መቀየሩ አይቀርም። አእምሮህ በረከት ከሆነ ምንም ቢመጣ ምንም ወደ በረከት መቀየሩ አይቀርም። It's all about the mind, the paradigm። አእምሮ ስታውቀው life becomes easy። አእምሮ ካላወቅከው ይጫወትብሃል። You see፣ ይሄ አእምሯዊ አካልና ስጋዊ አካል እንድንገለገልበት ነው የተሰጠን። ስጋዊ አካል ምንድን ነው? ከተወለድን ቀን ጀምሮ፣ in fact ከመወለዳችን በፊት ጀምሮ እናታችን አባታችን ሲገናኙ sperm cell egg cell ተገናኘ፣ በእናት ማህፀን ውስጥ embryo ተፈጠረች። ያቺ embryo 9 ወር ሰበሰበች። ምን እናት ከበላችው ምግብ መጠጥ ሰበሰበችና ከዛ ከ9 ወር በኋላ ተወለደች። ከተወለድን ቀን ጀምሮ እስከ ዛሬ ድረስ ሰብስበን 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 እዚህ ደርሰናል። ይህ ስጋዊ አካል ከዚህ መሬት የሰበሰብነው ስጋዊ ምግብ ነው። ለምሳሌ አሁን በአእምሯችሁ paradigm የሚባል እንዳለ አውቃችኋል። Paradigm ኤ እንደዚህ ያለ ነው ትላላችሁ። እንደሱ የማይል ሰው አለ። Paradigm የሚባል concept በዚህ ወር 2 ወር እዚህ ቤት ያወቃችሁት ነው። አእምሯዊ አካል እዚህ መሬት ከመጣን ጀምሮ የሰበሰብነው አእምሯዊ መረጃ ነው። It's information. Anyway፣ አእምሯዊ አካልና ስጋዊ አካል የተሰጠን እንድንገለገልበት፣ እንድንጠቀምበት ነው። ብዙ ሰው አይደለም ስጋዊ አካሉ ልብሱ ይሆናል። ይሄ የኔ ልብስ ነው። እኔ ስጀምር ከዛ እኔ ይቀይራል። አሁን ስጋዊ አካል ልንገለገልበት ነው የተሰጠን፣ አእምሯዊ አካል ልንገለገልበት ነው የተሰጠን። ግን ካልነቃን የስጋዊ አካላችንና አእምሯዊ አካላችን አገልጋይ እንሆናለን። አእምሮ ተአምር እንድትሰራ ነው የተሰጠ። ግን ተነስቶ ቅጥቅጥ የሚያደርግህ ከሆነ በስድብ የአእምሮ ያስፈልግሃል? አያስፈልግ። So you change it። ግን ይህ አእምሮ እንድትቀይረው የለውጥ ሂደት አለ። የለውጥ ሂደቱ ካላወቅ መሀል ላይ ትቃወሳለህ። አእምሮ ደግሞ ስንት ክፍል አሉት? አሁን እየሰማችኝ ነው? በንቁ ሰው ምን ያደርጋል? ሊሰማ ይችላል፣ ላይሰማ ይችላል። በንቁ ሰምተሃል ማለት ግን በድብቁ ሰምተሃል ማለት አይደለም። ህይወታችን የሚቆጣጠረው ደግሞ ንቁ ሳይሆን ድብቁ ነው። በንቁ እኔ እንደዚህ ነኝ፣ እንደዚህ አደርጋለሁ፣ እንደዚህ እሆናለሁ እንላለን። ግን ድብቁ ህይወታችን ይቆጣጠረዋል። ህይወቴ እንዲቀየር አእምሮዬ ነው መቀየር ያለበት። አእምሮዬ እንዲቀየር ንቁና ድብቁ መቀየር አለባቸው። እነዚህ እንዲቀየሩ አራት የለውጥ ሂደቶች አሉ። You see፣ በንቁ አእምሮ እናስባለን፣ በድብቁ እናምናለን፣ በሰውነታችን vibrate እናደርጋለን። Action ስንወስድ ውጤት እናገኛለን። እዚህ ጋር 5,000 የምታስብ ከሆነ እዚህ ጋር 5,000 ማግኘት ግዴታ ነው። እዚህ ጋር 1 ሚሊዮን የምታስብ ከሆነ እዚህ ጋር 1 ሚሊዮን ማግኘት ግዴታ ነው። ስለዚህ አሁን 5,000 ያገኘህ ከሆነ 1 ሚሊዮን ደግሞ የምትፈልግ ከሆነ የለውጥ ሂደት አለ። ስለዚህ አራት የለውጥ ደረጃዎች አሉ። የመጀመሪያ የለውጥ ደረጃ ምን ይባላል? Bondage ወይ ደግሞ ባርነት የለውጥ ደረጃ። Bondage ላይ በንቁ አእምሮ የምናስበው ሀሳብ ምንድን ነው የሚባለው? X። X ማለት ምን ማለት ነው? በንቁ የምናስበው X ነው። በድብቁ የምናምነው X ነው። Vibrate የምናደርገው X ነው። Action የምንወስደው X ነው። የምናገኘው ውጤት ደግሞ ምንድን ነው? X። በቃ fair እኮ ነው ህይወት። X ካሰብክ X ይሰጥሃል። አሁን X ን ቀይረው። X ምን ሊሆን ይችላል? 5,000 ሊሆን ይችላል። አንድ ሰው የኔ አቅም 5,000 ነው ብሎ ካሰበ ጠዋት ተነስቶ የሚያስበው ምንድን ነው? 5,000። የሚፈልገው ስራ ስንት ነው? 5,000። Apply የሚያደርገው 5,000። ዞር ሲል የሚታየው 5,000። ሁሉ ሰው የሚታየው አለ። አንድ ሰው 5,000 ያሰበ፣ 5,000 ያመነ፣ ይሄ አልፎ አልፎ ሞቅ ሲልህ ቢሊዮነር የምትለው አይደለም። Normally በቃ ይሄ ቢሆን አሪፍ ነው፣ እንደዚህ ቢሆን አሪፍ ነበር የምትለው ነገር አለ አይደለ? እሱ ነው የምታስበው፣ እሱ ነው የምታምነው፣ እሱ ነው vibrate የምታደርገው፣ ለእሱ ነው action የምትወስደው። ወደህ ጠልተህ እሱ ነው የሚሰጥህ። አሁን የሚገርመው ነገር 1 ሚሊዮን ሁሌ የምታስብ ከሆነ በመደጋገም ደግሞ በልብህ ካስገባኸው 1 ሚሊዮን ካመንከው ማለት ነው፣ እሱ ነው vibrate የምታደርገው፣ እሱ ነው action የምታገኝ ወስደው፣ እሱ ነው ውጤት የምታገኘው። ምን ይደረግ? But you have to make that shift። አሁን እንዴት አድርገህ ነው ከ5,000 ወደ 1 ሚሊዮን shift የምታደርገው ነው ጥያቄው። የለውጥ ደረጃዎች አሉት። ስለዚህ የመጀመሪያ ለውጥ ደረጃ ምን ይባላል? Bondage ይባላል። Bondage የመጀመሪያ ያለው ደረጃ ነው። እዚህ ጋር ምንም አይሆንም። እዚህ ጋር የሚሆነው ነገር ምንድን ነው? ትነቃለህ። ምን ታውቃለህ? እኔ ሁሌ 5,000 የማገኘው ያለው ችግሩ ከአባቴ አይደለም፣ ችግሩ ከአክስቴ አይደለም፣ ችግሩ ከጎረቤቴ አይደለም፣ ችግሩ ከመስሪያ ቤቱ አይደለም፣ ችግሩ ከየማሰብ ሂደቴ ነው። የሚገባኝ ያገኘው ነው። እኔ በ bondage ታስሬያለሁ ብለህ ካልነቃ መቼም አትነቃም። የፈለኩ ደረጃ መሄድ እችላለሁ። አሁን ግን ፍቅር የያዘኝ ይሄ ነው። So bondage, this is what happens። ግን አብዛኛው ሰው እንደዚህ አያደርግም። አብዛኛው ሰው እንደዚህ አያደርግም። ምክንያቱም ማማረር ላይ ነው። Bondage ያለ ሰው እንትን ነው የሚመስለው፣ በቃ ድርጅቱ ነው የሚመስለው። ሁሌ የምለው ነገር አለ፣ ገንዘብ ከድርጅቱ አይመጣም፣ በድርጅቱ ነው የሚመጣው። አሁን ብዙ ሰው በሌላ ሰው መስሪያ ቤት ሲሰራ ምን ነው የሚመስለው? መስሪያ ቤቱ የሚወስነው ገቢው ነው የሚመስለው። የመስሪያ ቤቱ ገቢ እያሳደገ መስሪያ ቤቱ የማያሳድገው ከሆነ መስሪያ ቤቱ ችግር አለበት። ግን አማራጭ የለውም። ማንኛውም መስሪያ ቤት አንድ ሰው በደንብ 50% share መሆን ይችላል። Anybody, it's just how you create። የሚገባህ ማንም አይከለክልም። ካልነቃ ሰው እሷን ይዞ ነው የሚሞተው። So bondage ያለ ሰው የሚያስበው ምንድን ነው? አሁን 5,000 ያገኘ ከሆነ ማለት ነው ፈጣሪ በቃ 5,000 ነው የምታገኝ ብሎ የከለከለው ነው የሚመስለው። ፈጣሪ ጠይቁ ይሰጣችኋል ነው ያለው። በአፍ የምጠይቁ አይደለም፣ በልቦና። አሁን bondage ያለ ሰው ይሄ ንቃት ስለሌለው ማለት ነው ድንዝዝ ነው የሚለውና የሚያስበው ስለምንድን ነው? 5,000። አሁን 5,000 ሁሌ ምን ነው ችግር? 5,000 ታገኛለህ። ስታገኝ ቤት ኪራይ ትከፍላለህ። ስታገኝ እዳ አለብህ፣ አይበቃህማ።
ገና 15 ቀን ሲደርስ ብድር ትጀምራለህ። ይበደራል፣ ይበደራል። ከዛ ስትመጣ ብድር ይከፈላል፣ ቤት ኪራይ ይከፈላል። ትንሽ ነው የምተነፍሰው። ከዛ በኋላ የለም። አሁን ምንድነው? 5,000 አይደለም ችግሩ፣ የ5,000 ህይወት የምትኖረው ነው ችግሩ። ስለዚህ ሁሌ ያቺ next 5,000 ነው የሚያስብልህ። የዘራኸው ታጭዳለህ። ቲማቲም ከዘራህ በሰዓቱ ቲማቲም ታጭዳለህ። ካሮት ከዘራህ ካሮት ታጭዳለህ። ቡና ከዘራህ ቡና ታጭዳለህ። ዛሬ 1 ሚሊዮን አስበህ በሚቀጥለው payroll 1 ሚሊዮን ላይከፈልህ ይችላል። ግን ሲበቅል መከፈልህ አይቀርም። የዘራኸው በሰዓቱ እንደ ዘራኸው እንደ ብዛቱ። ከ5,000 ወደ 10,000 is easy። ከ5,000 ወደ 100,000 is more difficult። ከ5,000 ወደ 500,000 is difficult። እንዳለምከው ነው። Anyway ከ5,000 ወደ 1 ሚሊዮን አያስብም። ስለዚህ ምን ነው የሚቀለው? ስለ 5,000 ነው። ኑሮ ውድነቱ እኮ፣ ዘይቱ እኮ፣ ቤት ኪራይ እኮ፣ መኖር አልቻልንም እኮ፣ ቾ ቾ ቾ፣ you know that discussion አለ። ትሄዳለህ፣ ትሰራለህ፣ ቲክቶክ ታያለህ፣ ጓደኞች ጋር ትሄዳለህ፣ the same ወሬ ነው። መስሪያ ቤቱ the same ወሬ ነው። ቤት ትገባለህ። እዛም ካፌ ስትሄድም የ5,000 ካፌ ነው የምትሄደው። አያዋጣማ። ከዛ ቤት ስገባ የ5,000 ቤት ኪራይ ትሄዳለህ። 5,000 በራሳችን ቀይረው። የኔ bondage ካላወቅኩት ይመቻል። So bondage የምታስበው X ነው፣ የምታምነው X ነው፣ የምትኖረው X ነው። ስትነሳ everything is X። ይህ ማለት Y የለም ማለት አይደለም። This is the most important thing. Y 1 ሚሊዮን ሊሆን ይችላል። Y የተሻለ ህይወት ሊሆን ይችላል። Y የተሻለ ሰላም ሊሆን ይችላል። Y የምትፈልገው ህይወት ሊሆን ይችላል። Y የምትፈልገው ትዳር ሊሆን ይችላል። Y የምትፈልገው፣ I don't know፣ መኪና ሊሆን ይችላል። Something የምትፈልገው ግን አይፈለግም አልችልም ብለህ የተውከው why አለ፣ የራስህ why። ያ why ብታገኝ your life will go to the next level። Bondage ያለ ሰው ግን አይመጣለትም። Why አይታየውም። Why ስለማይታየው፣ why ስለማያስበው፣ why ስለማያምነው፣ ለ why ስለማይሰራ why አያገኝም። ስለዚህ X ኡን ይዞ ይሞታል። That's called bondage። አሁን ምን bondage አለን ነው ጥያቄ። በህይወቴ በምን አይነት bondage ውስጥ ነው ያለሁ ነው ጥያቄ። Bondage ማለት ነው አንድ ህፃን ልጅ በእስር ቤት ውስጥ ከተወለደ፣ በእስር ቤት ውስጥ ካደገ፣ ከእስር ቤቱ ውጭ ሌላ ህይወት ካላወቀ ደስ ይላል። If you don't know anything፣ 5,000 የምታገኝ ከሆነ፣ ሁሉ ሰው 5,000 የሚያገኝ ከሆነ፣ ሌላ አንድ ሰው 1 ሚሊዮን የሚያገኝ ከሆነ፣ አንተ ደግሞ ማግኘት እንደምትችል ካላወቅክ ምን ያሰቃይሃል? ምንም የሚያሰቃይ የለም። ያ ባለጌ ነው 1 ሚሊዮን የሚያገኘው። አይመለከትህማ ለአንተ። መሰቃየት የምትጀምረው ማሰብ ስትጀምር ነው። አሁን ብዙ ሰው ጠዋት ማታ የሚሰቃይ እየተከተለ በቢላ እየተወጋ ስለሆነ አይደለም፣ በራሱ አእምሮ ነው ፒው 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 የሚያደርገው። So if you don't know, you don't know. That's okay. But when you start to know, then በደንብ አድርገህ ካልተጠቀምክበት ግራ ልትጋባ ትችላለህ፣ which is also okay. Anyway, bondage ስትሆን ምንም expectation የለም። የምታገኘው ያለህ ውጤት በቂ አይደለም። የምትኖረው ያለህ ህይወት አንተን አይመጥንም፣ ግን ተለማምደኸዋል። So it's okay። በቃ bondage ግን ማታውቀው በህይወትህ why የሚባል መፍትሄ አለ ለአንተ የሚሆን፣ ግን bondage ያለ ሰው አይታየውም። አእምሮ sharp የሆነ ሲመጣ ማየት ትጀምራለህ። Bondage ያለ ሰው አይታየውም። ስለዚህ እችን ይዞ ነው የሚቀበረው። አብዛኛው ሰው ተመሳሳይ ህይወት እየኖረ ሳይቀየር ነው የሚሄደው። ከዛ አንድ ሰው ከተቀየረ wow እድለኛ ነው። ሁላችን እድለኛ ነን። እድል ማለት በትክክለኛ ሰዓት በትክክለኛ ቦታ መገኘት ነው። በማንኛውም ሰዓት በየትም ቦታ ትክክለኛ ሰዓትና ቦታ ነው። አሁን እዚህ ጋር ሆነን ትክክለኛ ሰዓትና ቦታ ነው ያለነው። ግን ማወቅ አለብን። አሁን የት ነው ያለነው? የእድል ቦታ ነው ያለነው። እድል ማለት ምን ማለት ነው? በትክክለኛ ሰዓት በትክክለኛ ቦታ እንዳለህ ማወቅ። ሁሌ እድለኛ ነን፣ ግን ማወቅ ያስፈልጋል። አሁን አንቺ አሁን እዚህ ቤት ብቻ አይደለም፣ ቤት ስትሄጂ በትክክለኛ ቦታና ሰዓት ነው ያለሽው። ካላወቅሽው ግን አትጠቀምበትም። እድለኛ ነኝ፣ አዎ፣ ትክክለኛ ቦታ ነው ያለው፣ አዎ፣ ትክክለኛ ሰዓት፣ አዎ። ስለዚህ ምን ላድርግ? Then comes up. Everybody is እድለኛ። Bondage። ስለዚህ እዚህ መሆን አንፈልግም፣ ግን የመጀመሪያ step እዚህ ነው። መጀመሪያ ማወቅ። ውጤቱ የማይቀየር ከሆነ እኔ ነው ያልተቀየርኩ። ገቢው የማይቀየር ከሆነ እኔ ነው ያልተቀየርኩ።
ስራ የማይቀየር ከሆነ እኔ ነው ያልተቀየርኩ። ህይወት የማይቀየር ከሆነ እኔ ነው ያልተቀየርኩ። ትዳር የማይቀየር ከሆነ እኔ ነው ያልተቀየርኩ። ቤተሰብ የማይቀየር ከሆነ እኔ ነው ያልተቀየርኩ። ወደ ራሳችን ማምጣት አለብን። You got it? That's step number one. So እንደሱ ማድረግ ስንጀምር ወዴት እንሄዳለን? ወደ reason እንሄዳለን። Reason ስንሆን ማሰብ እንጀምራለን። አስበናል ማለት አይደለም፣ ግን still ትንሽ ማሰብ እንጀምራለን። አይታቸው ማታቅ ነገሮች ማየት ጀምራለህ ማሰብ ስትጀምር። አሁን እዚህ class ቁጭ ስትሉ አንዳንድ lesson ኦች ስንሰጥ ይህ class እኮ ሌላ እኮ ምንም ነገር የለውም። ቁጭ ብለህ ብቻህን የማይመጣልህ ሀሳብ እዚህ class ላይ ይመጣልሃል የምታስብ ከሆነ። ህልም የሚባለው ምንድን ነው? Nothing፣ ስም ነው ህልም። ከስሞቹ ጋር አንያያዝ። The name is not important. ምንድን ነው ህልም? የምትፈልገው ነገር ይታይሃል። እንደዚህ ከማድረግ እችላለሁ፣ እንደዚህ ከመስራት እችላለሁ። You know, you pop up with ideas. You get excited. ውጭ የነበረ Y idea አእምሮ ላይ መግባት ይጀምራል። አሁን አብዛኛው ሰው እዚህ ላይ ነው የሚሞተው። ያስባል ነው፣ ይታየዋል፣ ታየኝ ታየኝ፣ ግን ምንም አያደርግበትም። ስለዚህ ይሄ X ኡ ይቀጥላል። Bondage እና reason ያው ናቸው። ግን አሁን Y እንዳለ አወክ፣ አውቀዋለሁ ይላል ሰው። ይሄ ነው፣ እዚህ ጋር ሆነ ነው የምታውቀው እንጂ ሙሉ ሁለንተናዬ X ነው ሲባል ስለሰማ አውቀዋለሁ አይደለም። አውቀዋለሁ if you do it every day, then you know። ከእውቀት እምነት አለ አይደለም ማወቅ፣ እምነት ራሱ አይደርስም አብዛኛው ሰው። ስለዚህ ምን እንደምለ ጻፉት። አብዛኛው ሰው መጻፍ አይወድም አይደለ? ምክንያቱም ማሰብ ይፈልጋልና ምን ብዬ ልጻፍ? ትምህርት ቤት ያለ መጻፍ አይወድም። እዚህ ገብቶ መጻፍ አይወድም። ቤት ሄደም መጻፍ አይወድም። Green sheet መጻፍ አይወድም። አሁን ስትጽፍ conscious activity is happening። ስለዚህ አንድ ስጋዊ አካል ያለበሰ ሀሳብ ወደ ወረቀት ስትጽፈው ስጋ ያለበስክ ነው የመጀመሪያ state። እዚህ እንደዚህ ብለን የተሰበሰብነው አንድ ቀን ህልሜ ስለጻፍኩት ነው። በ green sheet ጽፈዋለ፣ በህልም ካርድ ጽፈዋለ። Consciously ስትጽፈው አእምሮ እርፍ ማለት ይጀምራል። Consciously ስጋ ስታለብሰው ሀሳቡ ያ Y ውጭ የነበረ የት መግባት ይጀምራል? በንቁ አእምሮ መግባት ይጀምራል። እና ሁሌ ያወራሃል። በፊት X ብቻ ነው፣ አንተ ማትረባ፣ ኦ እኛ ምን አለን የሚል የነበረ፣ አሁን ምን የሚል ድምፅ መምጣት ይጀምራል። እኔ እኮ እችላለሁ፣ እኔ እኮ ማደግ እችላለሁ፣ እኔ እኮ መቀየር እችላለሁ፣ እኔ እኮ መሻሻል እችላለሁ፣ እኔ እኮ የሚገባኝ ማግኘት እችላለሁ፣ እኔ እኮ መድረስ ያለብኝ ቦታ ደርሳለሁ። You know, there is a new sound that comes to your attention. This is called reason. በጣም አሪፍ ደረጃ ነው reason፣ ግን ውጤት አይመጣም። ምክንያቱ Y ገባ፣ እዚህ ተመላለስክ፣ መጽሐፍ አነበብከው፣ green sheet ጻፍከው እና Y የት ገባ? ንቁ አእምሮ ላይ ገባ። ድብቁ ግን በማን ቁጥጥር ውስጥ ነው? X። ሰውነትስ፣ የምትወስደው actions X፣ የምታገኘው ውጤት X። ምክንያቱ X ከልጅነት ጀምሮ እስከ አሁን ድረስ በልብህ የተገነባ paradigm ነው። Y አሁን እዚህ የሰማሃት ናት ጫፍ ጫፏ። እንዴት ትቋቋመው? X ን አይቋቋመው። እዚህ ጋር ቤት ስትሄድ ቦታን ትይዛለህ። ስትነሳ ተደሰቱ እኮ ተብለን ነበረ ጠዋት። እኔ አሁን ብደሰት ባልደሰት ምን ይሰራልኛል ነው? ድመት፣ ውሻ አይታችኋል? ምግብ ከተገኘ በቃ እንስሳ ሌላ አይፈልግም። ምግብ ብቻ ነው የሚፈልገው። የአብዛኛው እንስሳ ችግር ምንድን ነው? ምግብ ነው። ምግብ ከተገኘ የትም መተኛት ይችላል። ምግብ ብቻ፣ ምግብ፣ ውሃ፣ ውሃ መሬት የፈሰሰ ያገኛል። ምግብ ብቻ ነው main concern ኡ። ሰው ምግብ ካላገኘ ችግር ነው። ምግብ ካገኘም ችግር ነው። ሳድጉሩ ምን ይላል? አብዛኛው ሰው ምግብ ካላገኘ ችግሩ አንድ ናት። ከራባችሁ ህልም የሚባል አለ ጉዳይ አለ እንዴ? 3 ቀን ካልበላችሁ ማለት ነው። እዚህ ትመጣላችሁ ህልም ለመማር? አትመጡም አይደለ? አንድ ሰው ከራበው ሌላ ምንም ጉዳይ የለውም። ስጋዊ አካል ከተነሳ ሌላ ምንም ነገር የለም፣ ምግብ ነው። ከበላ ግን ችግሩ ብዙ ነው፣ ብዙ ፍላጎት ይመጣል። So there is always expansion እንፈልጋለን። Expansion፣ ማያልቅ expansion አለ። አሁን ይሄ consciously ካደረግነው ሁሌ እናድጋለን። Consciously ካላደረግነው ግን ፍላጎቱ ያሳብደናል። ስለዚህ ብዙ ሰው እዚህ ጋር ነው የሚጠፋ።
ብዙ ሰው ከህይወት over expect ያደርጋል። ከዛ ደግሞ under settle ያደርጋል። ከሚያስፈልገው በላይ ይጠይቃልና ከሚያስፈልገው በታች ይዞ ይሄዳል። ትዕግስት ያስፈልጋል። Consistency, consistency is very important. No matter what, I'm gonna continue። ስትቆይ ነው የሚመጣ ውጤቱ። ጤፍ ዘርተህ በወር ካልደረሰ ተስፋ ከቆረጥክ ያንተ ነው ችግር እንጂ የጤፍ አይደለም። You gotta wait። አንድ ሰው እዚህ ካልደረሰ ለውጥ ምን መሆኑ አያውቅም። አሁን እስካሁን ያለን ተመስገን አይደለም። መጀመሪያ ያለን ነገር ተመስገን፣ የቻለን እንፈልጋለን፣ ይደርሳል። ተበድለናል፣ የሆነ ሆኗል። I'm happy። ከዛስ በህይወቴ የምፈልገው ነገር አለ፣ መድረስ የምፈልገው ማሳካት የምፈልገው ነገር አለ አይደለም እንዴ? ስለዚህ I think about it። አሁን ብዙ ሰው እንደዚህ ማድረግ አይፈልግም። Movie ማየት ይቀለዋል። አሁን እያጠራህ ስትመጣ Y ከንቁ አእምሮ ወዴት መግባት ይጀምራል? ወደ ድብቁ። ድብቁ አእምሮ መግባት ሲጀምር መጀመሪያ ደስ ይላል። ከዛ ግን በጣም በፍጥነት የሚያስጠላ ሁኔታ ነው የሚሆነው። ምክንያቱም በውስጣችን conflict ይፈጠራል። በማንና በማን? በ X እና በ Y። በፊት ሙሉ ህይወት የሚቆጣጠረው የነበረ ማን ነው? X። አሁን ማን ገባበት? Y። አሁን X ሲቆጣጠርህ ነበር። ተኛ ሲልህ ትተኛለህ፣ ተዝናና ሲልህ ትዝናናለህ፣ ቲቪ እናያለን ሲልህ ቲቪ ታያለህ። Normal ነበረ። አሁን Y መጥቶ ተኛ ይላል። እንቆያለን። ሁለቱም ይከራከራሉ። አንተ ማትረባ ተነስ፣ አልነሳም። ስንት ተነስቼ ምን አድርጌያለሁ? ሁለቱም ይጠማመዳሉ። ግን ምንድን ነው፣ Y ቆንጆ ሆኖ X ለረጅም ዓመት አሳድጎሃል። X ካንተ ጋር ነው ያደገ። Control ኡ እንዴት ነው መሰላችሁ? እዚህ ጋር serious ሆነህ green sheet ስትጽፍ፣ dream card ስትጽፍ፣ ስታነብ፣ ይሄ class በስነ ስርዓት ሳታቋርጥ ስትወስድ Y የሚጀምረው በ1% ነው። X 99 ነው። ለምሳሌ 11 ሰዓት እነሳለሁ ሊሆን ይችላል Y፣ ግን የለመድከው 2 ሰዓት መነሳት ነው ሁሌ። X 2 ሰዓት ነው፣ 11 ሰዓት Y ነው። ስለዚህ በቃ ዛሬ ተቀይሬያለሁ ድዱዱዱዱዱ ማታ ስትሄድ X ነው የሚቆጣጠርህ። አሁን 11 ሰዓት ለመነሳት ለምሳሌ 3 ሰዓት 4 ሰዓት መተኛት አለብህ። አሁን 3 ሰዓት 4 ሰዓት መተኛት የለመዱ ሰዎች ሲሄዱ ቡም ይለው ይተኛሉ። ያልለመደ ሰው 3 ሰዓት 4 ሰዓት ስተኛ ጦጣ ነው የምትቀይረው። ምንም እንቅልፍ የለም አይደለም እንዴ? 10 ሰዓት ይሆናል ሳትተኛ። እንዴ የድሮ ህይወቴ ይሻለኛል። ወደ X ትመለሳለህ ማለት ነው። የለመድከው ነዋ። 11 ሰዓት alarm ሲጮህ በጣም መቀጥቀጥ ነው የምትፈልገው። እንዴ ምን ሊሰራ ነው የሚጮኸው በዚህ ሰዓት? እንደሱ ማለት ነው። ቢዝነስ ለመጀመር ትፈልጋለህ። አንተ የለመድካት 5,000 አለች። አሁን አመታዊ ገቢ ወርሃዊ አድርጋለሁ 60,000 ስታይ በዛ ከስሯል አንድ ሰው፣ በዛ ታሽጓል፣ በዛ መኪና ሲይዞ መኪና ወስደውበታል። ሆሆሆ ወይ ጉድ! እኔ ሰላም አልነበርኩም እንዴ? ሰላም አልነበርኩም እንዴ? ይሄ Y አታውቀውማ። የ Y ህይወት አልገባልህም። Just ሰምተኸው ነው። አውቀዋለሁ። ብዙ ነገር የማናውቀው ነገር ነው አውቀዋለሁ የምንለው። እስከ አንዴ ከኔ ጋር ድገሙ። አላቅም። አላቅም ስንል ከዛ በውስጣችን ያለ intelligence ለማወቅ ጥረት ያደርጋል። ብዙ የማናውቀው ነገር አውቀዋለሁ ብለን ዘግተነዋል። ሰው የማያውቀው ነገር አውቃለሁ ስለሚል ነው ችግሩ። ስለዚህ Y አይመገብም። Y ስለማይመገብ ይደርቃል። አላቅም ካልክ፣ ህይወትን አላቅም፣ ለውጥን አላቅም ካልክ፣ you know, you become curious። ህልሜን ማሳካት አላቅም ስትል ሁሌ curious ነህ። Okay፣ ስለዚህ ለማወቅ ምን ማድረግ አለብኝ? ማንበብ። ለማወቅ ምን ማድረግ አለብኝ? መማር። ለማወቅ ምን ማድረግ አለብኝ? ቆንጆ ቪዲዮዎች፣ ዩቲዩቦች ማየት። ለማወቅ ማድረግ አለብኝ? መጻፍ። You do it because you don't know, you do it. You're curious. እሱ እያደረግክ ስትመጣ እቺ Y እዚህ ጋር ትንሽ ሁለት ትሆናለች። X ስንት ይሆናል? 98። እዚህ ጋር ሄደህ ደግሞ ትሞክራለህ። አንዳንዴ yes ይሉሃል፣ አንዳንዴ no ይሉሃል። No ቢልህም yes ቢልህም ትምህርት ነው። Yes ሲሉህ ደስ ይልሃል፣ ትማራለህ። No ሲሉ ይከፋሃል፣ ትማራለህ። ግን ስትመለስ ደግሞ አንድ ትምህርት ትጨምራለህና ሌላ መረዳት ታገኛለህ። Y ስንት ትሆናለች? አይሰማኝም። X ስ? 97። ከዛ ደግሞ ከገባው ሰው ቁጭ ብለህ ታወራለህ፣ የሆነ ነገር experience ታደርጋለህ። እነዚህ ነገሮች እየሄዱ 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 ሲሄዱ X እስካሁን ድረስ ብዙ አይመስለውም።
Ex መንግስትህ ነው። ለዘመናት የተቆጣጠረህ ነው። እስካሁን ድረስ ምንም አይመስለውም። Ex ሰላም ነው እስካሁን ድረስ። አሁን ግን ይሰጋል። ኦሆሆሆ። ሰው ለውጥ አይወድም። አሁን ለምሳሌ ዘላለምህ በድህነት የነበር ከሆነ አሁን ነገሮች መሳካት ሲጀምሩ፣ ገንዘብ ማግኘት ስትጀምር ሊሳካ ትደነቅ፣ ኧረ በል ምን ሆንኩ አላላችሁም እንዴ? ብለዋል። እዚህ ጋር ብዙ ያሳኩ ሰዎች እዚህ ግራ መጋባት ያለ ማለት ነው። Terror barrier የሚባል አለ። በየራስህ ሞዴል ነው የሚሰራልህ እንደየአእምሮህ ማለት ነው። ይሄ terror barrier ግን በቴስታ በሁሉ ነው ፒው ያደርግሃል። ደነግጣለህ ማለት Ex ነው የሚያመጣው እኮ። Terror barrier ሲመጣ "Hello, terror barrier እባላለሁ፣ ልፈትንህ ነው" አይልም። ባልጠበቀው መንገድ ነው ባም የሚያደርግህ። Why የሚባል ይረሳል። Why ይቅርብኝ፣ ቢቀርስ ምን ጨነቀኝ? Why ይረሳል። Alarm ኡ ይጠፋል። Ex ደስ ይለዋል። Alarm ሲጮህ አሁን ተስማምተሃል፣ አጥፍተህ እንዴ ምንም ንቀለው። መጥቶ ጋቢ ያለብስሃል፣ remote ያቀብልሃል። አሁን ደስ ይላል። አሁን ሰላም ነው። ምንም ጩኸት የለም እዚህ። በቃ why ኡ ይረሳል። Why ይረሳል። Bondage ህን ትገባለህ። Bondage ስትገባ መሬት ሰላም ነው። አገሪቷ ሰላም ናት። የግል ሀገር፣ የግል ዓለም ሰላም ነው። ጩኸት የለ፣ ጫጫታ የለ። It's beautiful። አንድ ችግር ግን አለ። ምነው ችግሩ? አንዴ ከ why የሚባል ሀሳብ ተዋውቀሃል። አሁን የምነግራችሁ ያለው ትልቅ ብስራትም ትልቅ መርዶም ነው። ባታውቀው ኖሮ ችግር አልነበረም። አሁን ግን አወቃችሁ። Bondage የተመለስ ብትመለስ ሁሌ why እንዳለች አትረሳም። እውነት አንዴ ካወቃት አትለቅም። Why አውቀሃታላ፣ እንደሚቻል አውቀሃል። ባታቅ ኖሮ አታቅም። If you don't know, you don't know። ህፃን ልጁ እስር ቤት ውስጥ ነው ያደገው፣ አያውቅም። እዛ ሊሞት ይችላል። ግን ከሱ ውጪ ከተማ እንዳለ፣ አገር እንዳለ፣ ዓለም እንዳለ፣ universe እንዳለ አንዴ ያውቀዋል። ለመውጣት ሞክሮ ባይሳካለት መውጣት እንደሚችል ግን ያውቃል። ተስፋ ቆርጦ ዛሬ ሊያለቅስ ይችላል። መውጣት እንደምችልና ተአምር መስራት እንደምችል ግን you know። ዞር ስትል ከአንተ ጋር class የወሰደ አሳክቶ ታየዋለህ። ዞር ስትል የሆነ ነገር ተብሎ የነበረ ሲሆን ታያለህ። ይሄ class ስትወስድ ትነቃለህ። የምታሸንፈው ግን ስትቆርጥ ነው። ያልቆረጠ ሰው አያሸንፍም። አናቅም። ለማወቅ፣ ለመረዳት፣ ለማደግ ቆርጠህ ካልተነሳ የትም አትደርስም። Not ወጣ ገባ፣ መቁረጥ፣ መጨከን። ሁሌ በ why እንደተከበብን ነው። ብዙ ሰው ካላየ አያምንም። አላየህም ማለት የለም ማለት አይደለም። የአብዛኛው ሰው ችግር ምንድን ነው? አሳይና ልመን፣ እመንና ይታያል። አምነህ ስትሞክር ነው የሚታይ። ህልሙ፣ ሀሳቡ እዚህ ጋር ጥርት አድርገህ ስታስብ ሀሳቡ ይመጣል፣ ሰው ይመጣል፣ ገንዘብ ይመጣል። ሰው ማሰብ አይወድም። አሁን በደንብ connect, connect, connect ማድረግ ስትጀምር አእምሮህ ንቅት ሲል ይሄ ሀሳብ ወዴት ይሄዳል? ወደ ድብቁ ይሄዳልና በሄድክበት ሀሳቡ ይከተላል። ዓይንህን ስትከፍት ዶሮ እርባታ መጀመሪያ የፈለገ ሲሄድ ዶሮ ነው የሚታየው። ዶሮ የሰራ ሰውዬ፣ ያተረፈ ሰውዬ። እኔ አሁን ይሄ መጽሐፍ መጻፍ ስፈልግ የሚያውቁ ጓደኞች ደግሞ አሉን፣ የማያውቁ ሆኖ የሚያውቁ የሚመስላቸው። መጽሐፍ ስጠይቃቸው የማይሆንበት ሁሉን መንገድ ነገሩኝ። ግን ከዛ little bit serious ሆንኩና መፈተሽ ጀመርኩ። በጣም ብዙ ጸሐፊዎች ነው ያሉ። አላቅም ነበር ያን ያክል ጎበዝ ጸሐፊዎች እንዳሉ አላቅም። ከዛ ሌላ ሀሳብ መጣ። በምን ይሸጣል መጽሐፍ? አሁን መጽሐፍ ማን ይሸጣል? እንደዚህ የሚያዞሩ ብቻ ይሸጣል ምናምን። Organized system እንዳለ አላቅም ነበር። ከዛ ሲሄድ በጣም የሚገርም organize፣ ከዚህ እስከ ጫፍ ኢትዮጵያ organized system የሚበትን አለ። 10,000 ላሳትም ስል፣ 1 ሚሊዮን አውጥቼ 10,000 ላሳትም ስል it was a crazy idea። ያገኘኋቸው መጽሐፍቶች 10,000 ያሳተመ ሰው አልነበር። 1,000፣ 2,000 ምናምን ነው የነበር። አንድ ቀን ሲሄድ መንገድ ላይ ማለት ነው፣ መንገድ ላይ ሲሄድ በሬዲዮ መጽሐፍ ያስተዋውቃሉ። በሬዲዮ አይመስለኝም ነበር። አሁን የምላችሁ ያለሁ ምን ነው፣ ካልመሰለ አይታይም አለ። ለምሳሌ መኪና መግዛት ከፈለግ አንድ መኪና እኔ እቺ አይነት መኪና እንደዚህ ነው መግዛት ፈልጋለሁ ስትል የሚመስልህ ከአንተ ውጭ ሌላ መኪና ያለው አይመስልህም ስትገዛው። ከገዛህ በኋላ በሄድክበት እሱ ብቻ ነው የሚታየህ።
Attention, focus፣ አእምሮ focus ያደረገበት ይበዛል። አእምሮ መደመርና ማባዛት ነው የሚያውቀው፣ መቀነስና ማካፈል አያውቅም። ችግር ማሰብ ከጀመርክ ችግር ይበዛል። ክፉ ሰው ማሰብ ከጀመርክ ክፉ ሰው ይበዛል። ፍቅር ሰው ማሰብ ከጀመርክ ፍቅር ሰው ይበዛል። አንድ ነገር በ subconscious mind ከገባ፣ ጫማ መልበስ ከገባ ትለብሳለህ። ልብስ መልበስ በ subconscious mind ከገባ ገባ ነው፣ ምንም አማራጭ የለም። አሁን መጨመር ጀምራለች። 6፣ 7፣ 8፣ 9፣ 10 እየጨመረች ትሄዳለች። አሁን ማን ይደነግጣል? ፓሩዬ ex ልትቀይር ነዋ። ይህ ለውጥ ex አይወደውም። ለምሳሌ በ5,000 እንመለስ። 5,000 ነው የምታገኘው። አመታዊ ገቢ ወርሃዊ አድርጋለሁ ብለህ ተነስተሃል። አሁን የምታገኘው ስንት ነው? 5,000። ቤተሰቦች የሚያገኙት በዛ አካባቢ ነው። ጓደኞቹስ በዛ አካባቢ። አሁን ምን ያልክ ነው? እና በቃ risk ልወስድ ነው፣ ቢዝነስ ልጀምር ነው፣ ንግድ ፍቃድ ላወጣ ነው፣ ልበደር ነው፣ መኪና ላስይዝ ነው። Let's go, you're on fire። መጀመሪያ ቤተሰቦች ደስ አይላቸውም። አሁን የኔ ቤተሰብ እኔ እንዳድግ ይፈልጋቸዋል፣ ግን የሆነ አዲስ ነገር ስጀምር ደስ አይላቸው። Torture ነው የሚሆነው። Like እኔ risk እንዳልገባ አንድ ነው። ሁለተኛ ትበጠብጣለህ። አርፈህ የገኘኸው ይዘህ የምትገባ የነበረ አሁን we're gonna do magic ምናምን ስትጀምር ጠዋት መነሳት ጀምራለህ። አሁን ሁልህ ስተኛ ደስ ይላል። አንዱ ከተኛ ግን ሌላ ሰው ይሰቃያል። ጉራ ደግሞ አለ። እኔ እኮ እንደዚህ ነው የምነሳው ምናምን አለ። ታሰቃያቸዋለህ። ስለዚህ መሰቃየቱ አይፈልጉትም። ሁሉ ሰው paradigm ኡ ለምዶ ሰላም ነው። ባህሉ አክብሮ ሰላም ነው። አዲስ ባህል የፈጠርክ ነው። So no one is gonna be happy። አዲስ ነገር ሰው አይወድም። እነሱ ያሉት ይሞላልና ይጫወትልሃል በሰዓቱ ይላል። ያው አላልኩም ከለከሉ። ያው ግን መሀል ላይ terror barrier አለ። እየጠነከርክ ስትመጣ X an illusion ይፈጥራል። Terror barrier ማለት ምንድን ነው? ተመለስ ብሎ የሚጮህ ነው። ሂድ ተመለስ፣ አርፈህ ቁጭ በል ያሳምንሃል። የሆነ ቦታ ትሄዳልና ይከለክሉሃል። አከላከሉ መጥፎ አከላከል ነው። ወይ ደግሞ ዝም ብሎ የሆነ ሰዓት ማለት ነው X በቃ አእምሮህን ሁሉ ነገር ያመጣዋልና ባለህበት ፍርስ ትላለህ። በቃ ይጠፋል። ሁሉ የገነባው መሰረት ይገባ ይጠፋል። ትፈራለህ። ይቅር እነዚህ ደረጃዎቹ አታውቃቸውም። ስለዚህ በአንድ እጅህን ትመለሳለህ። ቤተሰቦች ደስ ነው የሚላቸው፣ እንኳን ወደ ልብህ ተመለስክ። አመም አመም አድርጎ ነበር ልጄ፣ እንኳን ተመለስክ። ቡና ይፈላልሃል። ማላቀው 1 ሚሊዮን ከማገኝ ቢቀርስ 5,000 ይዤ ምን ሆናል? 1 ሚሊዮን ዓመት አልኖር፣ 1000 ዓመት አልኖር፣ ከአንድ እንጀራ በላይ አልበላም። የኔ የተፈጥሮ ነው X እና Y እኮ። ቢሊዮነሩ ራስህ ነው ያመጣው። ጠቅላይ ሚኒስትሩ ራስህ ነው ያመጣው። ሱቁ አንተ ነው ያመጣው። ሌላ ማምጣት ችል ነበር። እኔ ነው ያመጣሁት እኮ። እኔ ባመጣሁት ሀሳብ እንዴት ነው እኔ የምሰቃየው? It's my idea. If it works, it works. If it doesn't work, another idea. ህይወት up and down አለ። አንዳንዴ down ስትሆን ስትነቃ ትደነግጣለህ። Up ስትሆን ስትነቃ ደስ ይላል። It's okay. It's just part of the process. It's okay. ቅድም ተማሪ አለች፣ የራሷ why የመጣላት ነው። Marketing አለች፣ የራሷ why የመጣላት፣ ሁሉ ገበሬ አለች፣ የራሷ why የመጣላት ነው። Everybody የራሱ why ይመጣለታል። አሁን reason ትገባለህ፣ ታስባለህ፣ why ይሄዳል። አሁን why ስትደጋግሞ already why ልምድ አለ። ስለዚህ አሁን 0 ብለህ አይደለም የምንጀምረው፣ 10 ብለህ ትጀምራለህ። 10 Y X 90፣ 11 Y X ስንት? Beautiful. Y ስንት ይሆናል? ቀጥሎ 12፣ ከዛ 88 ነው። አሁን በቃ ገብቶሃል እንዴት እንደምታያይዘው፣ ስራው እንዴት እንደሚሰራ፣ connection፣ ሰዎች ትታወቃለህ። ያ ስራ ሰርቶ የሚሰሩ ሰዎች ታውቃለህ። Ideas come up, people come up እና more ጠንከር እያልክ ትሄዳለህ፣ more እየበረታ ትሄዳለህ። ግን የሆነ major ለውጥ በቃ ልትቀይር ስትል፣ ልታሳካ ስትል፣ መጽሐፍ አሁን ልናሳትም ስንል በጣም ብዙ challenge ኦች ነበሩ። በጣም ብዙ challenge ኦች፣ ተስፋ የሚያስቆርጡ፣ የሆነ terror barrier ይመጣልና ያንቅሃል።
ከለመድከው ወጥተህ ጠዋት እየተነሳህ ነው። ከለመድከው ወጥተህ እየተማርክ ነው። ከለመድከው ወጥተህ እያነበብክ ነው። ከለመድከው ወጥተህ dream card እየጻፍክ ነው። Dream card እያነበብክ ነው። መጽሐፍ እየጻፍክ ነው። You're doing some፣ ይሄ ሁሉ አልለመድከው። ያንተ habit ና ልማድ አልሆነም። You're just pushing yourself, you're pushing yourself። አንድ የጠበቅከው ነገር ካልተሳካ ወይ የሆነ በሽታ ካመመ፣ አሁን ግን አትመለስም። ምክንያት ብዙ ጊዜ ተመልሰሃል። ብዙ ጊዜ ተመልሰሃል። Now you say, now we don't give up. Now we don't stop. We're gonna keep moving forward. የሆነ ሰዓት ዋና 12 ዓመቴ ከመሙላቴ በፊት 11 አካባቢ እንትን ትለኝ ነበር እናቴ፣ ዋና መማር አለብህ። ምክንያቱም ሁሌ ሳልም ህልሜ ውሃ ስሰምጥ እና ይሄ ልጅ ዋና መማር አለበት አለች። ሄድኩ ዋና ለመማር ማለት ነው። አሁን መዋኛው እዚህ ጋር ሆኖ ውሃው ማለት ነው፣ መደገፊያ ይዤ፣ ልጅ እኮ ነኝ። በልጅነት ያን ያክል ፍራቻ የሚገርም ነው። አንዳንድ ልጆች አሁን ገና እንደተወለዱ ዋና ይተማሩ ናቸው። ልክ እንደተወለደ ውሃ ትወረውረዋለህ፣ ፍራቻ ስለሌለው ይገለበጣል። ያያችሁ ነው ቪዲዮ አይደለ? እኛ ደግሞ እንዴት እንደምትሞት ነው የምትማረው። ድንጋይ ነው የምትቀይረው። ከዛ ና ተነሳ አለኝ። በጣም ኃይለኛ ነው፣ ተዋበ ነበር የሚባል አስተማሪና የ3 ሜትር ውሃ አለ ማለት ከዚህ ነው የሚጀምረው፣ እያደገ ነው የሚሄደው። እናንተ በዚህ ዝለላል እንዴ ወረወረኝ። ከውስጥ ውሃ ሆኜ ሳየው ማለት እኔ የመሰለኝ መጥቶ የሚያወጣኝ ነው። እሱ ጨዋታ ይዘዋል። ራሴን ካላዳንኩ ማንም አያድነኝም የሚል ሀሳብ ገባ። ምክንያቱ እሱ ጨዋታ ይዘዋል። ወደ እኔም እያየ አይደለም ከሌላ ሰው። የምሬ እኮ ነው። This is true story፣ መጽሐፉ ላይ አለ። አማራጭ እንደሌለ ስታውቅ ማለት ነው። ካልቀበጥክ ትወጣለህ። መቅበጥ ነው የሰው ችግር። ምክንያት ሌላ ሰው አለ በስተጀርባ የሚያድንህ፣ ገንዘብ የሚሰጥህ፣ የሚያግዝህ ሰው አለ። እንደምንም ችክ ወጣሁ ማለት ነው። ወደ ላይ ወጣሁና ጎበዝ ብሎ ጠራኝ። ሂድ ድጋሜ ዝለል። አልዘልም፣ ወርውረው። ሁለተኛ the same thing አወጣኝ። ሶስተኛ ሂድ ዝለል አለኝ። አልዘልም አልኩ። ወረውርሃለሁ አለኝ። Okay። ምንድነው ያስተማረኝ? ሰው ውሃው ሲገባ ሞቱ ነው የሚታየው። ስለዚህ tense ትሆናለህ። ምንም ኦክስጅን የለህም፣ ትገባለህ። If you're free ውሃው ፍላጎት የለውም አንተን የመግደል። እና ፍራቻ ሲለቅልኝ በቃ በአንድ ቀን ዋና ለመድኩ። ከዛ ወሬ በቃ ዋና ለእናቴ እንደዚህ ያልኩ እንደዚህ ያልኩ እላታለሁ። እና ልታይ መጣች ማለት ነው። እና እሱ ደግሞ ይብስበታል። ከላይ የሚዘለልበት የ3 ሜትር እንጨት አለና ሂድና ከዛ ዝለል። እንዴ አልዘልም፣ እዛ ወስጄ ነው የምወረውርህ አለኝ። እንደ ሚስተር ቢን ወጣኋት እንትና በስንት መከራ። ከዛ ተምረናል። ስትዘሉ እንደዚህ ምናምን እንዳትሉ፣ እጃችሁ እንደዚህ ብላችሁ ነው የምትዘሉ፣ ወይ ደግሞ እንደዚህ ብላችሁ ነው ተምራ። እሺ እንደዚህ እንደዚህ በል እሺ። ሌላ ሰው ሲዘል ትስቃለህ እኮ። ከዛ እንደዚህ ብዬ እዘላለሁ። ምክንያቱ ምንድን ነው? ውሃው ጋር የሚመታው ይሄ ብቻ ነው። እንደዚህ ብለህ ከመታ ይሄ ሁሉ ነው የሚመታው። ዝለል ሲባል ሁሉ ትረሳዋለህ። እንደዚህ ምናምን ተረስተዋል። አሁን ከላይ ማለት ነው ውሃ ይሄ ሁሉ በርበሬ ነው የሚመስለው። ይሄ ሙሉ ቅልጥ ነው የሚለው። ይሄ በጣም ነው የሚያመው። ፍራቻውም አለ፣ ሞትኩ ምናምን ብዙ ነገር ነው የሚመጣልህ አእምሮ። ግን የሆነች moment አለ። ከዛ ላይ እስክትወርድ መሬት ታያታለህ። አይተሃት በማታ ማለት ሁሉ ሰው ሲል ይታያልና ስጥም ነው የምትለው። አሎ like ብክች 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 ብለህ ትወጣለህ። የሚገርማችሁ ነገር የሚመጣልህ ሀሳብ ምን መሆን ታውቃላችሁ? I wanna do it again, I wanna do it again። በቃ መሮጥ ነው የምትፈልገው። ትፈራለህ። አሁን ግን ፍራቻው ተዳክመዋል። Because you have experience። የመጀመሪያ ከሆነ የሚያስፈራ፣ ሁለተኛ ያስፈራ። መኪና መንዳት፣ anything፣ እዚህ መጥቶ ማውራት፣ ሁሉም ነገር ሁሉም የሚያስፈራ እስከምትጋፈጠው። ሁለተኛ ሄድኩ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ፣ በቃ ቢባል ማን ይሰማል? ቤት ሲሄድ ቲማቲም ነው የመሰልኩ። ሁሉ ሰውነቴ በስህተት በመግባት ማለት ነው ቀልጦ ቀይ ተቀይረዋል። መመታቱ አብጠዋል። ቲማቲማችን መስለን ቤታችን ግን በሚቀጥለው ቀን መዝለል ነው የምትፈልገው። It's fun።
So ማንኛውም እዚህ ዓለም ማንኛውም ነገር ያሳካ የመጀመሪያ ቀን ፈርተዋል። Terror barrier ውጥቷል። ግን ስትመላለስ እየቀለል እንደዚህ ብሎ በእናታቸው ማህፀን እንደዚህ የዘለሉ አልተወለዱም እነዚህ ልጆች። It gets easier። ይሄ እኮ ነው የሚያስፈራ። እንደዚህ ሲያይ ማለት ነው፣ ቲቪ ላይ ቁጭ ብሎ እንደዚህ፣ እነዚህ ፈረንጆች ደግሞ ስራ ያጡ፣ look at the adventure. Life is full of miracles። ይሄ አያስፈራም? ግን more risk የምትወስድ ከሆነ፣ more አዲስ ነገር የምትሞክር ከሆነ፣ more ሰፊ አእምሮ ነው ያለህ። Your mind is wild. You live life. No ምቾት። ልትከስር ትችላለህ፣ of course። ልትወድቅ ትችላለህ፣ of course። ከኖርክ ግን አሁን ሙት ብትባል that's okay, I had a good life. So the point የህይወት ትርጉም 1 ሚሊዮን መቆየት አይደለም። እዚህ ያለ የሚገርም experience አሳልፈህ መሄድ ነው። የሚገርም experience ስታሳልፍ አንዴ ይሳካል፣ አንዴ አይሳካም። That's okay። ጨረቃ የሄዱ ሰዎች፣ እነዚህ ሌቦች ጨረቃ ሄዱ አይደለም። That's not it። ጨረቃ ስንት ነው? ባቡር መስመር የለም፣ airplane መስመር የለም። Plane ኗ አምቡላንስ አይላክም። እዛ ከሄዱ በኋላ ምንም ብትሆን airplane ኗ መመለስ ተስፋ እኮ የለም። ከዚህ ወደዛ ለመወርወር እኮ ስንት መከራ ነው። ከዚህ ወደዚህ ለመመለስ ግን በተደጋጋሚ why የምትሄድ ከሆነ እየፈራ፣ courage is not the absence of fear። ደፋር መሆን ማለት አለመፍራት አይደለም። እየፈራህ ማሸነፍ ነው። እየፈራህ፣ እየሰጋህ፣ እየደከመህ መቀጠል ነው። አትፈራም ማለት አይደለም፣ ግን ከፍራቻ በላይ ነህ። አትጠራጠርም ማለት አይደለም፣ ግን ከጥርጣሬ በላይ ነህ። You just go. X የተዳከመ Y የተቋጠረ ይመጣል። It's easy. ተመስገን። ነገር ግን ይሄም bondage ነው። ከተወሰነ ጊዜ በኋላ enjoy ካደረግኩት 1 ሚሊዮን በወር bondage ነው። ቀላል ነዋ። አመት 2 አመት አድርጌው እኔ 1 ሚሊዮን በወር ብል ምን ትርጉም አለው? It's the same thing, it's bondage። ማስበው 1 ሚሊዮን ነው፣ ማምነው 1 ሚሊዮን ነው፣ ምሰራው ለ1 ሚሊዮን፣ ማገኘው 1 ሚሊዮን ነው። ቤተሰቤ ተቀይሯል፣ እኔ ተቀይሬያለሁ፣ ግን more ማድረግ እችላለሁ። ስለዚህ ምን የሚባል idea ደግሞ አለ፣ Z የሚባል አለ። There is always a better idea። 100 ሚሊዮን በወር የሚባል አለ። 1 ብር 1 ዶላር እኩል ነው የሚባል አለ። So we grow። ያስፈራል። Yes። አሁንም box አለ። Of course። የተዘጋጀሁበት አይደለም፣ ያልተዘጋጀሁበት territory አለ። But now I have understanding. When you have experience, it's easy። ምንም ነገር ሲመጣ it's okay። ከተሳካ it's okay፣ ካልተሳካ it's okay። ደስ የሚለው ግን በቃ እስከምንሞት ድረስ እድገት አለ። እስከምንሞት ድረስ ለውጥ አለ። እስከምንሞት ድረስ life is an adventure። ብዙ ነገሮች እናገኛለን፣ እናጣለን፣ እናድጋለን፣ እንቀይራለን። ስትሄድ ምንም የሚቆጭህ ነገር የለም። And you do this every moment joyfully። ትክክለኛ እውቀት፣ ትክክለኛ እውነት ስናገኝ ነፃነታችን ግዴታ ነው። ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑኑ ይመዝገቡ።